አሁን እነዚህ latest የሆኑ ቴክኖሎጂዎችን የሚጠቀሙ company ዎች እንደ East Africa Bottling፣ እንደ BGI ምናምን የኢንዱስትሪ linkage መድረክ ላይ ስንጋብዛቸው የሚናገሩት የ TVET ተማሪ ይቆርጣል፣ ይፈልጣል፣ ይሰራል፣ ስራ ላይ ችግር የለበትም። ግን ዱዳ ነው። ከማሽን ጋር ከማውራት ውጪ ከሰው ጋር ከኮምፒውተር ጋር በሚፈለገው ደረጃ እነዚህ ተቋማት እያንዳንዱ የሚሰሩ ስራዎችን ሪፖርት የሚያደርጉበት ወይም almost electronical ነው።
ሰላም ጤና ይስጥልኝ ተመልካቾቻችን። ባለፈው ዝግጅታችን በአዲስ አበባ ከተማ የሚገኙ ቴክኒክና ሙያ ማሰልጠኛ ማዕከላት ያሉበት ሁኔታ የሚዳስስ ፕሮግራም ማቅረባችን ይታወሳል። ቀጣዩንና የመጨረሻው ክፍል እነሆ ይዘን ቀርበናል። አብራችሁን ቆዩ።
ወደፊት የምንሰራቸው ነገሮች እየተነገረን ነው እንጂ በተጨባጭ ታች ያለን ሰዎች ግን እየሰራንበት ወይም እየታየ ያለ ነገር አይደለም። እየተወራ ያለው ተቀረጸ፣ ተጻፈ፣ እንደዚህ ሆነ፣ ዘግይቷል፣ ፖሊሲ ሊወጣ ነው ምናምን። የወጡ ፖሊሲዎች እኮ ተግባራዊ ስላላረግናቸው ነው። ምሳሌ ላንሳላችሁ። Industry linkage እኮ ፖሊሲ ላይ አለ። OS ኢንዱስትሪ ያወጣዋል የሚለው እኮ ፖሊሲ ላይ አለ። ግን ማን ነው መጥቶ የሚያወጣው ነው? ገበያ ጥራት ፖሊሲ ላይ፣ ሁሉም ፖሊሲ ላይ ያሉ ናቸው ያቀረባችሁ፣ ግን አልተሰሩም ነው። ለምን አልተሰሩም? ለምንድን ነው እንደዚህ ያልተደረጉት የሚለው ነው እንጂ አሁንም የሚወጡ ፖሊሲዎች እኮ ተመሳሳይ ሊሆኑ ይችላሉ። ይሄ አይደለም አሁን መመለስም ያለብን። እኔ እንደሚመስለኝ አለን አለን እኛን ጥሩ ነን የሚለው ሳይሆን በቃ ተጎድተናል፣ የለም TVET ከነበረው ወርዷል። ይሄ ደግሞ የሆነበት ምክንያት ምንድን ነው ብንል ነው የተሻለ የሚሆነው። ምናልባት እዛ ጋር ያልዳሰሳችሁ የአሰልጣኞች ጉዳይ ስታነሱ አሰልጣኙ እንደዚህ የሆነበት ምክንያት ብታጠኑ ጥሩ ነበረ፣ ወይም detail ሊኖራችሁ ይችላል። ከዛ ደግሞ ይሄ ደግሞ የስራ ቅደም ተከተል ኃላፊነት ምናምን የምትለዋ ነገር የለም። ይሄ ደግሞ በምንድን ነው የሚለው ብዙ ነገር ማንሳት ይቻላል። መሀል ላይ የሚመጡ ፖሊሲዎች ወይም ደግሞ ተብለው በመመሪያ የሚወርዱ ነገሮች ነው TVET ን ያበላሹት። ለምሳሌ industry extension እኮ ተቀጽላ ነው፣ መጀመሪያ ያልነበረ ነው። የማን መሰጠት ነበረበት፣ ማን መስራት ነበረበት፣ ያ ነው አሁን እያበላሸው ያለው። መምህሩ ላይ ዝም ብሎ ጫና የተጫነበት። COC ምዘና ለአሰልጣኙ፣ የአሰልጣኙ COC ምዘና ተብሏል። COC ላይ በደንብ ብትገፉበት ጥሩ ነበር። ለአሰልጣኙ እኮ COC ምዘና አንድ አሰልጣኝ ተመዘነ ማለት እኮ ለሱ ብቁ ነው ለራሱ፣ ግን ማሰልጠን ይችላል ወይ ነው አሁን ጨዋታው። የ COC ምዘና እኮ ለአሰልጣኝነት እኮ ብቁ አያደርግም፣ እውነት ከተባለ ማለት ነው። ስለዚህ እንደዚህ አይነት ነገሮች ናቸው ውስጣቸው ላይ ያሉ ነገሮች መፈተሽ፣ ያን ማየት። OS ሊወጣ ሲል የሚላከው ማን ነው? ወይ የሰው ኃይል ጋር ያለ ሰውዬ ነው ኢንዱስትሪዎች የሚልኩት፣ እነሱ ያወጡትን ነው። እንደዛ ነገር ነው የሚደረግ። እንደዚህ ነገሮች ናቸውና አሁን defense ማድረግ መከላከል ሳይሆን ወይም ደግሞ ፖሊሲ ልናወጣ ነው፣ እንደዚህ ልናደርግ ነው፣ እንደዚህ ተጽፏል። እሱም ነገር ማን አወቀው? ያልታየ እኮ ነው። እውነተኛ ስራ ቦታ ላይ ሆነን እኮ ያለውን ነገር እኮ ነው ማሰብ ያለብን እንጂ ነገ ለሚወጣው ፖሊሲ ብለን የነበሩት እስከ ዛሬ የነበሩት መሰራ ናቸው የሚለው እኔ ትክክለኛ ጥቆማ ነው ያሳያችሁንና ይሄን ነገር በሚገባ ብንሄድበት የተሻለ ይሆናል።
እነዚህ አጫጭር ማሰልጠኛ ተቋማት ላይ ከፍተኛ የሆነ ችግር አለ። እነዚህ ችግሮቻችንን ለመፍታት እንድንችል ጥናት ያስፈልጋል። አሁን እንደ ተቋም 280 ተቋማት አካባቢ ቅሬታ አቅርበው ምንም አይነት ምላሽ አልተሰጠም። በፖሊሲ ጸድቆ ይሁን አልጸደቀ ይሁን የማውቀው ነገር የለም። አሁን ችግሮቹ እንዲህ ናቸው ብዬ ማውራት አልችልም። ምክንያቱም በአጫጭር ማሰልጠኛ ተቋማት ላይ የተደረገ ጥናት ስላላየው፣ በግል ተቋማት ላይም የተደረገ ጥናት ስላላየው ስላልገጠመኝ እነዚህ ነገሮች መቼ ነው ጥናቱ የሚያካትተው? እነዚህ አጫጭር ማሰልጠኛ ተቋማትንና ማሰልጠኛዎችንና ወይም ስልጠና ዘርፉንና የግል ተቋማትን የሚያካትተው መቼ ነው? ጥናት የሚደረገው መቼ ነው? ለምን በጥናት ይሁን በምን ይሁን አናውቅም። አሁን ከፍተኛ ችግር ውስጥ ገብተናል እኛ ማለት ነው። አጫጭርና ማሰልጠኛ ተቋማት ከፍተኛ የሆነ ችግር ውስጥ ገብተን እስከ ክህሎት ሚኒስትር ድረስ ሄደናል። ሚኒስትር ዴኤታውን አናግረናቸዋል። አቶ በከር ሻሌን ምላሽ እሰጣለሁ ብለው ያው በቀጠሮ ላይ ነው ያለነው። ግን በጣም አስቸጋሪ ነው።
ያለው ነገር እጅግ በጣም አስቸጋሪ ነው። ከኮሌጆች ጋር፣ ከዩኒቨርሲቲዎች ጋር፣ ከትምህርት ቤቶች ጋር ተቀላቅሎ አጫጭር ማሰልጠኛ ተቋማት እንደ ኮሌጅ ስታንዳርድ ወጥቶላቸው እየተጠየቁ ነው ያሉት። በኮሌጅ ስታንዳርድ ካልሆነ መሄድ አትችሉም፣ አቁሙ፣ stop። ማስጠንቀቂያ ሁሉ 95% አዲስ አበባ ከተማ ላይ ያሉ አጫጭር ማሰልጠኛ ተቋማት 95%ቱ ከገበያ ውጡ ተብሏል። በአዲስ አበባ ከተማ inspection ወይ ቁጥጥር ባለስልጣኑ ማለት ነው። ግቡ ግቡ፣ አለበለዚያ ውጡ። ቢሮ ስንጠይቅ እኮ ውጡ ውጡ ውጡ፣ እንዲህ አይነት ነገር አንቀበልም የተባለበት ምክንያት ድንገት ጥናት ስላልተጠና ሊሆን ይችላል። ባለድርሻ አካላትን አላሳተፈም ሊሆን ይችላል። ደግሞ በጣም ይገርማችሁ አጫጭር ማሰልጠኛ ተቋማት ለሀገሪቱ ከፍተኛ ችግር ፈቺ ስራ የሚሰሩ ተቋማት ናቸው። በአጭር ጊዜ ያሰለጥናሉ። አሰልጥነው COC አስመዝነው 95 እና 96 እስከ 100% የሚያሳልፉ አሉ። 100% ግን ወደ ስራ ነው የሚያሰማሩት። ከፍተኛ ችግር ፈቺ ስራ የሚሰሩ ተቋማት ናቸው፣ ግን አልታዩም። ልክ እንደ ኮሌጅ ሁሌ ስንሄድ እንደ ኮሌጅ፣ ሁሌ እንደ ዩኒቨርሲቲ፣ አሁንማ ከትምህርት ቤቶች ጋር ሁሉ ተቀላቅሎ እንደ ትምህርት ቤት ነው እየተጠየቅን ያለ ነው። እኛ ግን እኮ 80% theory ሰጥ ማነው 80% ተግባር 20% theory ነው እየሰጠን ያለ ነው ማለት ነው። እንዲሁም እነዚህ አጫጭር ማሰልጠኛ ተቋማት በርካታ የሆነ ስራ ሰርተዋል። እንደ ሰራ ነው ግን አልታየንም። እና የሚመለከታችሁ አካል ካላችሁ፣ ከአዲስ አበባ ከተማ ከ inspection የመጣችሁ ካላችሁ፣ ከስራና ክህሎት የመጣችሁ ካላችሁ፣ ከፌዴራል የመጣችሁ ካላችሁ ይሄንን ችግሮቻችንን ስሙን። ቢሮአችሁ መተን የሚያስተናግደን የለም ውጡልን እየተባልን ስለሆነ ይህም በጥናቱ ላይ ይካተትልን። አመሰግናለሁ።
ብዙዎቹ ተመራቂዎች application ላይ ችግር አለ። Application ኑን የማወቅ፣ በነገራችን ላይ አሁን ብዙ company ዎች ሰራተኛ አጥተናል ይሉናል። እኔ to be honest ምንም ይሄ የሚደበቅ ነገር ቁጥሩ ብቻ እንሄድ። እንደ chamber ብዙ ነው የማውቃቸው በግል እንኳ ሰራተኛ አጥተናል፣ ሰራተኛ አጥተናል ሲሉ application ኑን የሚያውቅ ሙሉ ስብዕና የተላበሰ ሰራተኛ ማለታቸው ነው። ስለዚህ እኔ አሁን በተለይ ስልጠና ተቋማት ላይ ያላችሁ ሰዎች ይሄን ብንወስደው፣ በነገራችን ላይ 1% ም ቢሆን ችግር ካለ እሷን ወስደን ለማሻሻል ብንሰራ ነው የሚሻለው። እንደ ሀገርም እንደ ተቋም የሚጠቅመን እሱ ስለሆነ፣ ስለዚህ ይሄ ጥናት ብዙ ግብዓቶችን ሰጥቶናል። ሌላው እኔ በደንብ እንትን ቢባል ብዬ የማስበው rebranding ኡ በጣም እኔ ጥሩ ነገር ነው ብዬ ምን ማለት እንደ company ም የሚያነሱት ነገር ስላለ rebranding ኡ ለተማሪዎች ብቻ እንደ ለሰልጣኞች ብቻ አይደለም ብዬ ነው የማስበው። Leadership ኡ ላይ ቅድም የተነሳው really ኢትዮጵያ ውስጥ ያለ እንትን ሁለት ሶስት ተቋማት really merit based ነው ወይ ነው፣ መሬት ላይ ያለውን እውነታ እንትን እንበል። ቅርብ ጊዜ እኮ ትምህርት ሚኒስቴር የሰጡትን እንትን አይተናል አይደል? እንዴ ፖለቲካው እዚህም እዚያም እየገባ እንትን አሁን ጅምሩ ካለ ጥሩ ነው። በፖሊሲ ደረጃ እያለ ከሆነ እንዴ ብዙ እኮ የውጭ ሀገሮችን እንትን እኮ state ሚኒስቴር ራሱ እኮ የምንም የፖለቲካ member የማይሆንበት ብዙ ሀገሮች አሉ፣ እስከ ሚኒስቴር ዴታ ማለት ነው። ስለዚህ Labour ም መጣ ሪፐብሊካን መጣ ጉዳያቸው አይደለም። ሚኒስቴሩ ነሰ ቀጥሎ ያለው ሰው ግን technocrat ነው። ስለዚህ እዚህ ጋር በደንብ clear ብንወስደው ጥሩ ጅምር ካለ ጥሩ ነው። ሌላው እኔ simple የሚያነሱት አሁን የኛ አባላት ምን ያህል የስብዕና ችግር እንዳለ፣ sorry for that፣ የ graduate ኦች የሚሰጣቸውን የ safety material እንኳ ለመጠቀም የሚያንገራግሩ ባለሙያዎች አሉ ነው የሚያነሱት። አንዳንዴ በነገራችን እነዚህ ትልቅ company ዎች በር ላይ supervisor አስገብ እንትን ብለው አቁመው check እያደረጉ ነው የሚያስገቡ። ግን አንድ በሙያና ቴክኒክ የተመረቀ ባለሙያ የ safety እንትን ልበስ፣ አውጣ፣ አውልቅ መባል ነበረበት። That's it። ስለዚህ እንደዚህ እንደዚህ አይነቱን ነገሮችን defend ከምናደርግ ብንወስድ።
Research በመሰረቱ ችግርን ነው አጥንቶ finding ያገኛል፣ finding ኡ recommend ያደርጋል። የግድ success እንትን ያሉ achievement ኡ በ positive report አልተደረገም የሚል research ኡ ላይ እኔ አልጠብቅም። ምክንያቱም ያለንበት ሴክተር አንዳንድ failure ኦች ካሉ እነዚህ failure ኦች በደካማ ጎን ለምን ቀረቡ የሚል አይነት እንትን የቀረበ ይመስለኛል። በነገራችን ላይ ማንኛውም research ለ policy option indicator ነው። ማንኛውም research በቀበሌ ደረጃ አይደለም በከተማ ደረጃ የተጠና ጥናት ይቅርና በቀጠናም የተጠና ጥናት አመላካች ነው የሚሆነው። ለ policy maker ኦች በጣም important ነው የሚሆነው።
የትኛውም ቦታ ላይ ምናልባት scope ኡ ጠቧል ሊባል ይችላል። ወደፊት በከተማ አስተዳደር ደረጃ ተጠንቶ ከሆነ nationally እየሰፋ ይሄዳል እንጂ ምናልባት ለፖሊሲ important አይደለም ብሎ generalize ማድረጉ በዚህ ደረጃ መታየቱ ጥሩ አይደለም። አንዳንዴ ለምን ተነካው ክፍተቶቹ በሚነካበት ሰዓት ላይ ቅር ያለን የሚመስል አስተያየቶች ተሰጥተዋል። ጥሩ አይመስለኝም።
ውይይቱ ሞቅ እንዳለ ቀጥሏል። በዚህ ውይይት ጥናቱ የዘገየ ነው የሚሉ ድምጾች ተሰምተዋል። ይሁን እንጂ ለፖሊሲ ግብዓት የመሆን አቅም አለው ያሉም አልጠፉም። ለሁሉም ግን ጥናቱን ያካሄዱት ዶክተር ወርቁ ምላሽ አላቸው።
እኔ ባልተሟላበት department ከሚከፈት ምን አለ እስኪሟላ ተንጠልጥሎ ቁጭ ብሎ ዝግጅት ሲደረግ ቆይቶ ሲሟላ ቢከፈት ነው። ይሄ ከፍ ሲል ቅድም ወዳልኳችሁ ህንፃ ገንብተን ኮሌጅ አድርገንሃል ከምንለው ህንፃው የሚያስፈልጉት infrastructure ኦች፣ የሰው ኃይሎች እስኪሟሉለት ድረስ ምን አለ አንድ ዓመት ቢዘገይ ምንድን ነው ችግሩ? ህንፃውን አቁሞ ኮሌጅ ላይ ኮሌጅ ነው እንደሚባል አይነት ነው። ይሄ ማመን አለብን፣ እንደ ሀገር ማመን አለብን። ይሄ በነገራችን አንድ እንዲያውም አንድ አስተያየት ምንድን ነው፣ እዛ አሁን እኮ የተፈተነው አንድ department ተመርቆ ከሆነ ቦታ ይመጣና እዛ ኮሌጅ ወይ ዩኒቨርሲቲ ሲመደብ በእኔ department ሰው ልክፈት ይላል። ልክ ነው፣ ግን ለግለሰብ አይደለም ትምህርት ቤት የሚከፈተው፣ ኮሌጅ የሚከፈተው፣ department የሚከፈተው ለተማሪዎቹ ነው። ተማሪዎቹ እንዲማሩ ነው። አባቴ ሙት እኔ የማስተምረው ተማሪ ከሌለ እኔ እባረራለሁ እንጂ ልጅ ለእኔ ተብሎ የግድ መግባት የለበትም። እኔ ነኝ መባረር አለብኝ። ለእኔ ተብሎ የተሰራ ህንፃ የለም። ለእኔ ተብሎ የተገዛ material የለም፣ መኖርም የለበትም። እኔ ነኝ ለእነሱ የተቀጠርኩት። እኔ የማምነው ፍልስፍና ይሄ ነው። ስህተት ከሆንኩ አርሙኝ። እኔ ለተማሪዎቹ ተቀጠርኩ እንጂ ተማሪዎቹ ለእኔ ተመድበው አልመጡም። ይህ ስህተት ነው። ይሄ በቅርቡ modular curriculum በአጠቃላይ የሀገሪቱ ስርዓተ ትምህርት ውስጥ ይግባ ተብሎ ሲወሰንና ወደ ተግባርም ስንገባ እኔ አንዱ ነበርኩ ዩኒቨርሲቲን ወክዬ curriculum development ላይ የመጣሁት በሀገር አቀፍ ደረጃ ነበረው ኮንፈረንስ። This was our decision። በኮንፈረንስም ደረጃ መጀመሪያ የምናስቀምጣቸው መሰረታዊ የሆኑ መነሻዎች አሉ። የአጠቃላይ የትምህርት ዓላማዎቻችንና ግቦቻችን። ከዚያ ግብ አንጻር እየሰባበርን እየሰባበርን ዝርዝር ዓላማዎች እናወጣ። በዚያ ዝርዝር ውስጥ ነው ይሄ department መከፈት ካለበት የሚከፈተው፣ ከሌለበት ለምንድን ነው የሚከፈተው? ወርቁ ከእንትን ሀገር እንትን ተምሮ ስለመጣ ለሱ ሲባል ተማሪ ገብቶ ምን ሊሆን ነው? በኋላ ከተመረቀ በኋላ ወርቁ አይቀጥርም። እና ይሄ wrong understanding ነው። ለግለሰብ ተብሎ አይከፈትም። ልክ እንደዛ ሁሉ material ም ሳይሟላ መከፈት የለበትም ነው recommendation ኣችን። ይሟላ። አንድ ዓመት መዘግየት ምንድን ነው ችግሩ? እና ያ ነው። ይሄ ደግሞ ለቴክኒክና ሙያ ብቻ እኮ አይደለም፣ ለዩኒቨርሲቲ ነው። ምን አወሻሽናል? ለዩኒቨርሲቲም ጭምር እኮ ነው። አንድ ሁለት ሶስት ህንፃ ይገነባና ስሙ ይጻፍበታል። X ዩኒቨርሲቲ ብያለሁ ብያለሁ እንደሚባለው it is wrong። እንደዛ ከመሆኑ minimum standard ነው። Library በሌለበት ምን ማለት ነው? ያለ library ዩኒቨርሲቲ ተማሪ እንዴት ነው የሚማሩ? ኮሌጅ እንዴት ነው የሚማሩት? ያለ resource ኦቹ electrical electronics ተማሪ basic የሆኑ የኤሌክትሮኒክስና ኤሌክትሪክ materials በሌሉበት እንዴት ነው የምናስገባው? ሄዱና ተመልከቱ። እኔ ደፍሬ የምነግራችሁ department ኦች automotive department ሂዱ። ያ የመኪና ያረጀ አንድ body ይቀመጣል፣ ምናምን ይቀመጣል። ያረጁ ሞተሮች ይቀመጣሉ። የዛሬ መኪናዎች እኮ computerized ሆነዋል። ልጆቹ የሚማሩት ሌላ፣ እውነቱ ዓለም ላይ ያለው አይገናኝም። ይህን ማመን አለብን። የሚመለከታቸው አካላት መግባታቸውን ማረጋገጥ አለብን። እነሱ ናቸው በሚገባ የሚያውቁት እውነቱን። Real environment የሚያስፈልገውን competency በኮሌጆች ውስጥ እንዲኖር እናድርግ። ይሄ ነው ለሀገር የሚበጀው። Real environment የሌለውን እናስወግድ። ምን አባቱ ይሰራል? ይውጣ። ምንም አይጠቅምም። አመታት ልጆቹ እንዲፈጁ ከማስገደድ የዘለለ ጥቅም የለውምና ስለዚህ ይህንን በማድረግ ረገድ ልክ ነው። በ document ኦች ደረጃ ተሰራሉ። In practice ግን ነገ ምንድነው ላም አለኝ በሰማይ የሆነ ተቸግረናል አይነት ነገር እንዳለ ወንድሜ አይነት ነገር ነው እኔም ስሜቱ የሚሰማኝ። እና አንድ ተንቀሳቃሽ ነገር በፍጥነት እየተንቀሳቀሰ እያለ ድንገት ብታቆሙት ወደዳችሁም ጠላችሁም እሱ ላሉ ነገሮች በሙሉ ወደፊት ይሄዳሉ።
Unbalanced force apply ተደርጓልና አንድ ነገር ቆሞ ከሆነ እቆመበት ይቀራል። Unbalanced force አምጥታችሁ ካልጨመራችሁ በስተቀር። ይህንን ስናስተምር ህይወት ክህሎት ካደረግነው አባቴ ሙት ያለ ትራፊክ ትዕዛዝ መኪና ሾፌር ብቻ አይደለም፣ መኪና ውስጥ የተቀመጠ በሙሉ ቀበቶ ያደርጋል። ያውም ለምኖ። እንዲያውም ሰላማዊ ሰልፍ እንወጣና የኢትዮጵያ መኪናዎች በሙሉ ቀበቶ ካልተደረገላቸው እንል ነበር። የኢትዮጵያ መኪናዎች ሁሉ ቀበቶ ካልተደረገላቸው ለምን? Inertia አለ። አሁን ተረዳችሁ? ይሄ ነው የህይወት ክህሎት እኮ፣ ሌላ አይደለም። Independently የህይወት ክህሎት ማድረግ ሳስፈልገን እኔ የምለው እንደዛ ነው። በዚህ አይነት መልኩ integrated ቢሆን፣ ያ ሳይሆን ቀርቶ ግን እንደ topic እና እንደ አንድ ኮርስ ስናደርግ አሁን ቅድም እንደተባለው ዩኒቨርሲቲ ላይ ልክ ነው። እኔም ኮርሱን ሰጠዋለሁ፣ ግን still independent ሆኖ ነው የሚሄደው። ያው የቻሉ ሰዎች ናቸው ህይወት የሚያደርጉት፣ የህይወት ክህሎትን ህይወት የሚያደርጉት። እያንዳንዱን content ህይወት ማድረግ ይቻላል። በእኔ እምነት በጥናቴ ማረጋግጫለሁ። ከፈለጋችሁ website ላይ ሄዳችሁ ወርቁ ደጀኔ ብላችሁ ያን ጥናት አንብቡት አለላችሁ። ይቻላል። እኔ የሚያናድደኝ independent እየሆነ ስለሚቀርብ ነው። ኢትዮጵያ ውስጥ life skill ሲገባ እንዳለመታደል ነው ከ HIV AIDS ጋር ገባ። ከዛ ስለ HIV ሲወራ ብቻ ነው life skill። ማን ነው ለHIV ብቻ የሰጠው? ሁሉም ጉዳይ ላለ የ life skill የሌለበት ቦታ የለም። ሁሉም ላይ ይኖራልና የ life skill ን በዚህ መልኩ ተረዱኝ። ሌላው መምህራን ስልጠናን በተመለከተ መምህራን ስልጠና ላይ ምልመላ፣ ቅጥር፣ ይሄ ለቴክኒክና ብቻ እንደ አጠቃላይ ለሁሉም የትምህርት ዘርፎቻችን፣ ለአጠቃላይ ትምህርቱም፣ ለከፍተኛ ትምህርቱም፣ ለቴክኒክና ሙያውም በኢትዮጵያ ያለው መርሆ ሀሳቡ ፖሊሲው ላለው ይሄ ነው። አሁን ምነግራችሁ ነው። በጥንቃቄ ይካሄዳል ነው የሚባለው። ልክ ነው። በጥንቃቄ። እንዲያውም ልንገራችሁ፣ ፖሊሲው ላይ በግልጽ የተጻፈው የድሮ የአሁኑ ሰልጥኖ ሳይበቃ ስራ አይጀምርም ነው የሚለው። ሄዳችሁ ተመልክቱ document ኦች። አሁን ላይ ያለውን ደግሞ ስትመለከቱ እኔ እንዲያውም አንዱ ኮሌጅ ላይ ገብቼ የሰበሰብኩት data በጣም የመምህራን case ያስደነገጠኝ ምንድን ነው? ኢንጂነር ነኝ፣ ተመርቄ መጥቻለሁኝ። Last year ነው የተመረቅኩት፣ ዘንድሮ መምህር ሆኛለሁ። እንዴ ስልጠና ወስዳችኋል? አዎ። ይሄ እድሜ ለኮሮና፣ እድሜ ለኮሮና፣ ኮሮና እድሜ ይስጠው የሚያስብል ከሆነ እድሜ ለኮሮና ኦንላይን ነው አሉና አሉ። አሁን education በ online፣ እኔን አባታቸውን ሳያዩ ከእኔ ምሳሌ ሳይወስዱ እንዴት አድርጎ education በ online ተምሮ ይዘለቃል? እና ይሰጣል። እሱም የ14 ቀን ምናምን ነው። ምንም የሄዳችሁ ተመልከቱ። ህጉም ስርዓቱም ይሄን ነው የሚነግረው። በ14 ቀን ኦንላይን ልጆቹ ተማሩና አስተማሪ ተብለው ያው መሐንዲሶቹ ማለት ነው። Never forget፣ እነኚህ ሰዎች ቅድም እንዳላቸው ከአዳማ ዩኒቨርሲቲ፣ ከኢትዮ ቻይና ተመርቀው የመጡ አይደሉም። በቃ ከ5 ኪሎ ወይም ከባህር ዳር ዩኒቨርሲቲ፣ ከጅማ ዩኒቨርሲቲ በምህንድስና ሳይንስ የተመረቁ ናቸው። እነኚህ ሰዎች ናቸው። So እነኚህን ምንድን ነው የምትጠብቁት ካላችሁ አስተማሪዎቻቸው ሲያስተምሯቸው እንዳዩት ያስተምራሉ። ቀልደኛ አስተማሪ ገጥሟቸው ከሆነ ማስተማር ለነርሱ ቀልድ ይሆናል። እንደው devoted የሆነ አይተው ከሆነ ምናልባት ከ devoted ኡ ትንሽ ይወስዱናል። ከሰነፉም ከጎበዙም እንደሚቀዳ ማለት ነው። እና ይሄ ነው መምህራን ጋር። ስለዚህ ከ selection ጀምሮ እኔ ለምንድን ነው መሐንዲሶቹ የተመረጡት? እሺ ይመረጡ፣ እንደው በእንጀራቸው እንዳልመጣ እሺ ይመረጡ። ከመጡ በኋላ ግን ቢያንስ ቢያንስ መምህርነት ምንድን ነው? ምን ይፈልጋል? እንዴት ማስተማር አለባቸው አይባሉ። ሳይገባቸው ሳይገባቸው ለምንድን ነው የሚገቡት? መጀመሪያ ይግባቸው፣ ተገቢ ይሁኑ። እሱን ነው recommend ያደረግነው። ገብቷቸው ተገብቷቸው ይግቡ፣ ሳይገባቸው ሳይገባቸው አይግቡ። እሱ ነው ለኢትዮጵያ የሚበጃት። ከዚህ ምንም ተነስተን በዚህ አጭር ዓመት ብዙ ነገር ሰርተናል። ልክ ነው፣ አጥለቅልቀነዋል እኮ። አሁን የኔ ነገር ማጥለቅለቃችን ግን ለፍሬ ይሁን ነው። እንዲያውም allergic እንዳይሆን እፈራለሁ። ይሄ በሽታውን የተለማመደ አይነት ነው። መድኃኒቱ የተለማመደ በሽታ እንዳይሆን ምን ማለት ነው? ይሄ መድኃኒቱ የተለማመደ በሽታ ማለት ማስተካከል ሲቻለን ያላስተካከልናቸው ነገሮች እየለመዱ እንዳይሄዱ፣ እየለመዱ ሄደው የማይስተካከሉ ችግሮች እንዳይሆኑ እንጂ ቴክኒክና ሙያ እኮ እኔ እንዲያውም ከዚህ scenario ወጣ ብዬ ባለፈውም ኦንላይን ላይ ውይይታችን ላይ አንድ suggest አድርጌ ነበር ቢመጣ ብዬ፣ እንዲሁ ልክ ለጥናት አርሲ አሰላ ከተማ የሚገኝ ቴክኒክና ሙያ ሄጄ it was very funny፣ ለኔ በጣም ነው የደነገጥኩት ያስገረመኝ። አንዲት ልጅን አሳየኝ ዲኑ፣ የኮሌጁ ዲን በፎቶ አስቀምጦ እቺ ልጅ ትታያለች? አዎ። እቺ ልጅ ዩኒቨርሲቲ ዲግሪዋን ስትማር ቆየችና በመሀል እጭ ትምህርት ይሄ ነው አለችና ለቃው የት ብትመጣ ጥሩ ነው? ቴክኒክና ሙያ ትምህርት ያለው እዚህ ነው ብላ እውነትም በቅታ እንድትወጣ ለማድረግ ጥረት አደረጉ። በሚገርም ቴክኒክና ሙያ ይህን ያህል ግዙፍ አስተዋጽኦ ያለው ነው። ዩኒቨርሲቲ graduate አድርገው 5ና 6 ዓመት ስራ አጥተው ያሉ ልጆች ያሉንን ያህል በአንጻሩ ቴክኒክና ሙያ ተመርቀው ወዲያው ስራ የሚይዙበት እድል በስፋት አለ። ይሄ ውጤት ነው፣ ትክክል ነው፣ ይደነቃል። ያው እንዳልኳችሁ ችግሮቹ ላይ ማተኮር ስላለብን በችግሮቹ ላይ አተኮር ነው እንጂ እውነቱ ይሄ ነው። ብዙ ጥሩ ጥሩ ነገሮች አሉ ቴክኒክና ሙያ።
በልዌ ፕሮግራም ከሳይፕ ጋር በቴክኒክና ሙያ ማሰልጠኛ ማዕከላት ፕሮግራም ቀርጾ በማማከርና የተለያዩ ስልጠናዎች በመስጠት ላይ የሚገኘው ሴቭ ዘ ችልድረን የተባለው መንግስታዊ ያልሆነ ድርጅት ነው።
በእኛ ፕሮግራም በልዌ 5 ዓመት ሊሆነን ነውና ፕሮግራሙ ሁለት phase ነበረው። የመጀመሪያው አንድ አመት የሙከራ የ inception period የምንለው ፕሮግራም ነበርና እዛ ላይ በጣም exhaustive የሆነ research የሰራንበት፣ ከተለያዩ stakeholder ኦች ጋር consultation ያካሄድንበት፣ የ TVET ኡ system ያለበትን ችግር፣ ምን አይነት ስራዎች እየሰሩ ናቸው፣ አጋሮች እነማን ናቸው፣ ምንድን ነው ያላቸው challenge የሚለውን ነገር understand ለማድረግ እንደ consortium ስንሰራ ቆይተን ነበርና ከዛ ጋር ተያይዘው እንግዲህ እንደሚታወቀው አዲስ አበባ ዋናዋ ከተማ ነች። ወጣቶች ከተለያየ አካባቢ ይመጣሉ፣ ስራ ይፈልጋሉ፣ ይሰለጥናሉ። ሰልጥነው ወዲያውኑ ስራ ማግኘት የሚፈልጉበት ሁኔታዎች ነው ያሉት። ግን TVET ኡ ደግሞ ለዚህ ዝግጁ መሆን አለባቸው። ከዚህ ከ curriculum ጋር ተያይዞ ገበያው ምን ይፈልጋል፣ ቀጣሪዎች ምን ይፈልጋሉ፣ አዲስ አበባ ውስጥ ያለው ቢዝነስ ምን አይነት የሰው ኃይል ይፈልጋል የሚለውን ነገር ወቅታዊ የሆነ information ወስደው የ training material curriculum ኣቸውን revise አድርገው especially የኢንተርፕራይዞችንና ቀጣሪዎችን fully engage አድርገው የሚያስፈልገውን ስልጠና ሰጥተው የሰው ኃይሉን ለገበያው ማቅረብ አለባቸው። Especially ለኢንዱስትሪ ወዲያውኑ ይሄ I think በአንድ ድንጋይ ሁለት ወፍ የሚሉት ነው። አንደኛ ኢንዱስትሪው የሚፈልገውን የሰው ኃይል ያገኛል። በሌላ በኩል ደግሞ ለወጣቱ ስራ ፈጠራ ነው የሚሆነው እና TVET ኦች ላይ የ curriculum ኦችን revise የማድረግ፣ የማሻሻል፣ አሰልጣኞችን especially የ TVET አሰልጣኞችን ብቁ ከማድረግ አንጻር እነሱ በደንብ የኢንዱስትሪውን ፍላጎት አውቀው ልጆቹን፣ ወጣቱን በሚፈልጉት መልኩ ማዘጋጀትና ለኢንዱስትሪው ለገበያው ማቅረብ፣ እንዲሁ አመራሩም የ TVET አመራሮች ትልቅ ሚናን ይጫወታሉ። ከዚህ አንጻር ሌላው ደግሞ I think ከዚህ ከኢንዱስትሪ ጋር ያለው partnership፣ አብሮ የመስራት፣ የመናበብ፣ የመነጋገር ሁኔታዎች ነጥረው የወጡ area ዎች ናቸው። እንዲሁም ደግሞ especially ከዚህ ከ occupational standard at higher level፣ በፌዴራል level፣ በከተማም level curriculum ኦቹን ወደ ወደታች የማውረድ፣ ገበያ ተኮር ማድረግ፣ ወጣቱንም ፍላጎት እንደዚሁም ከዚህ ጋር ተያይዞ ያሉትን area ዎች ላይ I think እነሱ በጣም ወሳኝ መታየት ያለባቸው ጉዳዮች ናቸው። አዲስ አበባ ውስጥ ማለት ነው TVET ላይ I think በዚህ በፍኖተ ካርታ ነጥሮ የወጣ ነገር አለ። TVET ኡ system እና ኢንዱስትሪው ከላይ እስከታች መናበብ አለበት፣ መነጋገር አለበት። Especially የሰው ኃይሉ በምን ተሻሽሎ ሰልጥኖ መውጣት አለበት፣ ገበያው በምን መልኩ ነው የሚፈልገው የሚለውን ነገር ትልቁን የአንበሳ ድርሻ የሚወስዱት ኢንዱስትሪዎች ናቸው። ኢንዱስትሪዎች continuous የሆነ feedback ለ TVET ኦች መስጠት አለባቸው። ያንን በማድረጋቸው፣ በመናበባቸው፣ አብሮ በመስራት I think ለወጣቱም ስራ ፈጠራ፣ ኢንዱስትሪውም ደግሞ የሚፈልገውን የሰው ኃይል ማግኘት ይችላል እና ጥቅሙ ለሁሉም ነው። Especially ኢንዱስትሪው ለ production ኑ የሰው ኃይል ይፈልጋል፣ ለ production ኑ ማለት ነው። ወጣቱም ደግሞ ስራ ይፈልጋል እና I think ሁሉንም አቅጣጫ አይተን በየአቅጣጫው ለወጣቱንም ኢንዱስትሪውንም support የማድረግ ነው የሚሆነው እና TVET እና ኢንዱስትሪ በጣም አብሮ መስራት እንዳለባቸው በዚህ በሳይፕ የኛ አጋር ነው። ከዚህ አንጻር I think መሰራት ያለባቸው Kind of recommendation ም ወጥተው ነጥረው የወጡት ከዚህ አንጻር ሁለቱ በጣም ተናበው መስራት እንዳለባቸው የሚያሳይ ነው። አሁን እኛ I think እንዴት ነው directly ልክ እንደ ሌላው ድርጅቶች ስራዎችን መሬት ላይ አንሰራም። ከኛ ጋር ከ TVET ጋር ከ TVET ስራ ጋር የሚገናኙትን የ stakeholder ኦችን አይተን ከነሱ ጋር ተነጋግረን የተሻሻለ ፕሮጀክቶችን እንዲሰሩ፣ ምክንያቱም በዘላቂነት እነሱ ናቸው ነገ የሚኖሩት፣ እኛ ለተወሰነ ጊዜ ነው በ support የምንኖረው። እና እንደ ሊዌ I think ያሉትን ችግሮች እነሱን የማሳወቅ፣ የተሻሻለ ፕሮጀክቶችን እንዴት ዲዛይን አድርገው implement ያደርጋሉ የሚለውን ነገር የማሳየት፣ support የማድረግ፣ እንግዲህ ያንን ለመስራት ደግሞ የሚያስፈልጉ resource ኦች አሉና ያንን በጋራ share አድርገን support የምናደርግበትና በዘላቂነት ያንን ስራ ለራሳቸው አድርገውት የኛ ፕሮግራምን ባይኖር እንዲሰሩት፣ ሌሎች ደግሞ ተመሳሳይ አጋሮች ያንን ስራ አይተው ወደ ራሳቸው እንዲወስዱት ነው support የምናደርገውና ከዚህ አንጻር I think እኛ አሁን ወደ 15 የሚሆኑ አጋሮች አዲስ አበባ ላይ የመንግስት አለ፣ የግል ድርጅቶች አሉ፣ ኢንዱስትሪዎች አሉ፣ እንዲሁም ደግሞ የ civil society organization ኦች አሉ ከኛ ጋር የሚሰሩና ካለው ከመንግስት priority ጋር አሁን ጥሩነቱ ደግሞ I think የመንግስትም ለ sector ኡ priority ሰጥቶ የክህሎትና ስራ ሚኒስቴር ብሎ at higher level ጥሩ እውቅና የሰጠበት ሁኔታ ነው ያለውና I think እሱ ለሀገራችንም ለሌላውም በጣም ወሳኝነት አለው። ምክንያቱም እኛ አሁን እንደ አፍሪካ ራሳችንን ካየን ከናይጄሪያ ቀጥሎ በሰው ኃይሉ ሁለተኛ ነንና ይህን የሰው ኃይል በደንብ ገበያው፣ ኢኮኖሚው፣ ኢንዱስትሪው በሚፈልገው መልኩ በደንብ አሻሽለን ህዝቡን I think አቅርበን መጠቀም አለብን እና ከዛ አንጻር I think የተለያዩ ስራዎች እየተሰሩ ነው ያሉት።
ስለዚህ support ኣችሁ technical ነው?
Technical ነው። ፕሮጀክት መቅረጽ፣ የተሻሻሉ ፕሮጀክቶችን ዘለቄታ ሊሆኑ የሚችሉ፣ TVET ኡንም አላማውን ለማሳካት የሚረዳ፣ ለወጣቱም በቋሚነት በዘላቂነት የስራ ፈጠራ የሚፈጥር ፕሮጀክቶችን እንዲሰሩ ማገዝ ነው።
ወደ እንጦጦ ፖሊቴክኒክ ኮሌጅ አምርተን ከኮሌጁ ዲን ጋር የነበረን ቆይታ ይህን ይመስል ነበር።
በዋነኛነት እንግዲህ በተለይ በቴክኒክና ሙያ ትምህርትና ስልጠና የምንሰጣቸው ስልጠናዎች በተቻለ መጠን ኢንዱስትሪ የሚፈልገውን ሙያተኛ ለማፍራት ነው የምንፈልገው። ስታንዳርዱም የሚለው በዛ ልክ ነው። ከዛ ተነስተን በምናሰለጠናቸው ሰልጣኞቻችን ላይ የጥራት ጉዳይ ትልቅ issue ነው። ጥራትን ሊያስጠብቁ የሚያስችሉ ደግሞ ብዙ ተግዳሮቶች አሉ። ምክንያቱም የቴክኒክና ሙያ ትምህርትና ስልጠና ሲሰጥ ብቻውን በሙያ ተቋሙ ብቻ የሚሰጥ ሳይሆን ኢንዱስትሪዎችም ከፍተኛ የሆነ ተሳትፎ ማድረግ አለባቸው። የኢንዱስትሪው ተሳትፎ ልል መሆን የስልጠና ጥራቱ ላይ የራሱ የሆነ አስተዋጽኦ አለው። ከዛ ባሻገር ደግሞ በተቋም ደረጃ የምንሰጣቸው ስልጠናዎች ብቁና በተሻሉ አሰልጣኞች ለመስጠት እንዲያመች የስልጠና ጥራትን የሚያረጋግጠው የአሰልጣኙ ብቁ ሆኖ መገኘት ስለሆነ አሰልጣኙም በተለይ current የሆኑ ቴክኖሎጂዎች፣ current የሆኑ ማሽነሪዎች እኛ ኮሌጅ ላይ ያሉና company ዎች ጋር ስንሄድ የምናገኛቸው አብዛኞቹ የተለዩ ናቸው እና በዛ ልክ አሰልጣኙ መብቃት ይኖርበታል። Nowadays የምናገኛቸው ማሽኖች ራሱ more of ከኮምፒውተር ጋር digitalized የተደረጉ፣ ያንን operate ሊያደርግ የሚያስችል ደግሞ ሙያተኛ ለማውጣት አሰልጣኙ ራሱ በእነዚያ እንትኖች ላይ መብቃት አለበት። ይሄ አንዱ ትልቁ ተግዳሮቶቻችን ናቸው። እንደኛ ተቋም ደግሞ እንደዚህ እንደ ነባራዊ ተቋም፣ እንደ ተፈሪ መኮንን ወይም እንደ እንጦጦ ፖሊቴክኒክ ኮሌጅ ተቋም የ aesthetics department ብቸኛው department ነውና በዚህ department የሚወጡት ውጤቶች በሙሉ ልክ እንደ manufacturing ወይ እንደ construction አይነት ውጤት አይደለም የሚወጣበት። ሰው አይምሮውን ከአይምሮ እና ከውስጥ የጥበብ ጥሪውን ተንተርሶ ነው ብዙ ስራዎች የሚሰራውና እነዚህ ስራዎች እየሰራን አሁን እኛ እያስቀመጠን ያለ ነው ዝም ብሎ እንደ መጋዘን አንድ ቦታ ነው የምንጥላቸው።
ግን እነዚህ ስራዎች አውደ ርዕይ በማዘጋጀትና በተለይም ለኮሌጁም income generate ማድረግ በሚያስችል መልኩ ሸጠንም ወይም በገንዘብ ቀይረንም generate የሚደረግበት አለመደረጉ ራሱ አንድ ራሱን የቻለ ተግዳሮት ነው። አለመደረጉ የገንዘቡን aspect ብቻም ሳይሆን የሰራውን ሙያተኛም የአእምሮውን እንትን የጥበብ ሰው ሲታይለት ነው ይበልጥ እንትን የሚያደርገው እና ደብቆ መቀመጡ ራሱ የልጆቻችንን ችሎታ የመምህራኖቻችንን ብቃት ለሕዝቡ እንዳናሳውቅ የራሱ የሆነ ተግዳሮት አድርጎብናል ማለት ነው። ለዚህም አንዱ ራሱን የቻለ gap ነው። መንግስት ከ TVET ምን ይጠበቃል ወይም ምን ይጠብቃል የሚለውን ትልቅ ዓላማ ያለው ሴክተር ነው። የሴክተር እውነት ለመናገር እንደኛ ሀገር ላሉ ከ100 ሚሊዮን ህዝብ በላይ ላለበት ማህበረሰብና ከዛ 100 ሚሊዮን ከ100 ምናምን ሚሊዮን ውስጥ 40%ቱ ከ15 እስከ 34% የሆነ ከ15 እስከ 34 እድሜ ውስጥ ያለ ህዝብ እንትን ልታደርግ የምትችለው፣ ስራ እንዲፈጥር የምታደርገው በ TVET ማዕቀፍ ውስጥ ስትመራው ነው። የዓለም አቀፍ ተሞክሮችም እነዛ ነው የሚናገሩት እና ያደጉትና አውሮፓም ላይ ያለችው ጀርመንም ጨምሮ ፊሊፒንስ፣ በተለይ ከፍተኛ ህዝብ ብዛት ያለባቸው ሀገራቶች instead of ዩኒቨርሲቲዎቻችንን በጣም capacitate ከማድረግ TVET ላይ ብዙ ቢሰራ ብዙ ለውጥ ይመጣል። ምክንያቱም የሚመጣው ሙያ ነው ተምሮ የሚወጣው የልጅ። አንድ ብረት መጠገን ወይም በር መጠገን የሚማር ልጅ ኮንዶሚኒየም ላይ ያሉትን ቤቶች በግሉ እንኳን እየዞረ ቢጠገን you can imagine income generate ማድረግ ይችላል። ከዩኒቨርሲቲዎቻችን የሚወጡ ምሁራኖች ግን more of conceptual የሆነ፣ ይህም ራሱ argument ነው። Conceptual የሆነውን ነገር ይዛሉ፣ ግን ከዛ ይልቅ በራሳቸው ስራ ፈጥሮ ከመስራት አኳያ የዚህ የ TVET እንትኖች የተሻሉ ናቸው። ህብረተሰቡ ጋር ያለውን የህብረተሰቡን የዕለት የዕለት ከዕለት ጥያቄም ሊመልስ የሚችል ሙያተኛ ነው የሚወጣው። መቀጠሩን ኢንዱስትሪ መግባቱ ምናምን ብቻም ሳይሆን በ sanitary ተመርቆ የሚወጣው ልጅ በየሰፈሩ እየሄደ ቧንቧ ቢጠግን imagine ማድረግ እንችላለን። ከናይልሳት ወደ ኢትዮሳት ሲቀየር የእኛ ተማሪዎች ናቸው ሰልጥነው ሲሰሩ የነበር ያንን ስራና በአንድ ዲሽ 300 ምናምን ብር ነው የሚያገኙት አንድ ዲሽ ሰርተውና በትንንሽ ህብረተሰቡ ጋር ያሉ ብዙ ስራዎችን accumulate ሊያደርግ የሚችል ተቋም እንደመሆኑ መጠን ከግብአት አኳያ በተለይ ከበጀት አኳያ በጣም seriously ሊያዝ ይገባል። ግብአት ስንል nature ኡም ስለሚለይ፣ የ TVET ሙያው nature ኡም ስለሚለይ አንዳንዶቹን ሴክተሩን በተለየ ሁኔታ አይቶ ምናልባት የእኛን own የሚያደርገው እንደ ከተማ አስተዳደር የቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ነው እና ይህ ቢሮ ባሉት 14ቱ ኮሌጆች በእያንዳንዱ ሙያ ምን አይነት ግብአቶች ይፈልጋሉ የሚለውን ካለው ተሞክሮም ከ OS ኡም ላይ ስለሚገኝ ያንን በማዕከል ግዢ የሚፈጸምበት፣ ያለ ግብአት እጥረት ስልጠናዎች የምንሰጥበት፣ እንደኛ አይነት ደግሞ ተቋም የዚህ art school exceptional የሆኑዎችን ደግሞ በምን አይነት መልኩ ነው treat መደረግ ያለባቸው የሚለውንም አንድ ከመመሪያ አንጻር፣ ከፖሊሲ አንጻር እነዚህ አይነት ነገሮችን ነው ከመንግስት በብዛት እንትን የምናደርገው ግና ትኩረት ግን ሊሰጠው ይገባል ነው።
በጥናቱ የተለያዩ ችግሮች የተቀመጡ የመፍትሄ አቅጣጫዎች፣ ለፖሊሲ አውጪዎች የተሰጡ ምክር ሀሳቦች በውይይቱ ተሳታፊዎች እይታ።
ጥሩ ነው የቀረበው ጥናት ቆንጆ ነው። ቴክኒክና ሙያ ላይ ያሉ ችግሮችን ያሉ practice ኦችን ዳሷል የሚል እምነት አለ። እንደ እኛ ኮሌጅ ጥሩ የ awareness creation እየሰራ ነው ያለ ነው። ከመግባታቸውን በፊት በ high school ኦች ላይ የሄድን awareness እንፈጥራለን። እንዲሁም ደግሞ መጥተው visit እንዲያደርጉ ኮሌጁን እናደርጋለን። ከዛ በኋላም ያው መቁረጫ ነጥብ ተሰጥቷቸው ሲመጡ በደንብ awareness create እናደርጋለን። የ counseling ስራዎች እንሰራለን። ስለ department ኦቹ በደንብ detail አውቀው እንዲመዘገቡ ነው የምናደርገው። ቀድሞ አይመዘገቡ። በደንብ ስለ department ኦቹ ካወቁ በኋላ interest ኣቸው ወዴት ነው የሚለውን እንዲለዩ ካረግን በኋላ ነው ወደ ስልጠና የሚገቡት። በወርክሾፕ ደረጃ እኛ ጋር ወደ 12 department ነው የምንሰጠው። 12ቱም department fully እንትን ነው ማለት አልችልም። ነገር ግን አብዛኛው ወርክሾፖች በጣም ምቹ እና በቂ በቂ በሚባል ደረጃ ያሉ ናቸው። ለምሳሌ እጥረት ካለባቸው department ኦች ውስጥ የ chemical department አለ፣ physico chemical department ኦች፣ እንዲሁም ደግሞ የ road construction፣ እንዲሁም በጥቂቱ ደግሞ የ manufacturing department ላይ እጥረቶች አሉ። ያ ወርክሾፖች ተጀምረው የቆሙ ወርክሾፖች ስላሉ እነሱ ቢሟሉና ወደ ስራ ይገቡ። አሁን ይሄንን gap ለመሙላት እንደ ስትራቴጂም ቴክኒክና ሙያ ላይ ስትራቴጂም የሚለው በ cooperative training ነው፣ የትብብር ስልጠና የምንለው ማለት ነው። ስለዚህ ይሄን የትብብር ስልጠና በተለያዩ company ዎች ጋር፣ ከኮሌጁ ጋር አብሮ የሚሰሩ company ዎች አሉ። እነሱ ጋር እየወሰድን practically እንዲሰለጥኑ እናደርጋለን። ምናልባት አሁን currently አዲስ እየገቡ ያሉ የኮሌጅ ሰልጣኞቻችን even የዩኒቨርሲቲ ውጤት መጥቶላቸው ወደ እኛ ኮሌጅ እየመጡ ያሉ ተማሪዎች አሉ። ውጤታቸው ለዩኒቨርሲቲ የሚያስገባቸው ነው። ነገር ግን ቴክኒክና ሙያን መርጠው እየመጡ ያሉ እንትኖች አሉ፣ ተማሪዎች አሉና ይሄ ማለት ያው ለውጡ አለ። ይሄ የወደቀው ብቻ ነው የሚለው እንትን አስተሳሰብ እየቀረ የመጣ እንትን ነው። ሙሉ ለሙሉ ግን ተቀርፏል ማለት አንችልም። ቴክኒክና ሙያን እንደሚፈልገው ያህል እንዳይሄድ ያደረጉ ማነቆ የሆኑ ችግሮች አሉ። ስለዚህ እነዛን በደንብ ወርዶ መስራት ይፈልጋል፣ በደንብ ትኩረት መስጠት ይፈልጋል ብዬ አስባለሁ። አንዱ ይሄ ዛሬ የቀረበውም ጥናት በደንብ detail ቢያየው፣ recommend የተደረጉ point ኦችን በደንብ detail አይቶ ሊያሰራ የሚችል የ pathway የመንገድ ነገር የሚያሳይ ነገር ቢኖረው more ጥሩ ነው የሚል ሀሳብ አለኝ።
የፖሊሲ ለውጡ ምንድን ነው? ማነቆዎቹ ምንድን ናቸው ከሚል ነው የተነሳው። የኢንዱስትሪ linkage ኡ ከቴክኒክና ሙያ ጋር ምን መምሰል አለበት? አስገዳጅ ሁኔታዎች ምንድን ናቸው? ኢንዱስትሪውንና ቴክኒክና ሙያን በተለይ በ cooperative training ላይ በአብዛኛው የሚታየው ችግሮች ምንድን ናቸው? በስልጠና ሂደቱ ላይ ያጋጠሙ ችግሮች ምንድን ናቸው? Stakeholder ኦች ምንድን ነው ሚናቸው? እነዚህን ሚናዎች ደግሞ እንዴት አድርጎ መሄድ ይችላል? ተሻግሮ ተግዳሮቶቹን እንዴት መሻገር ይቻላል? Stakeholder ኦች እንዴት ነው ባለቤት የሚሆኑት? ባለቤት ባለመሆናቸው ምንድን ነው የተፈጠረው የሚለውን ፖሊሲው ለማየት ሞክሯል። የፖሊሲውን አካሄድ ከኢንዱስትሪው ጋር ለማጣጣምና stakeholder ኡን ተሳታፊ በማድረግ ownership ነት በመፍጠር የስርዓት የቴክኒክና ሙያ ስልጠናውን ስርዓት ለማሳደግ የአሁኑ የተደረገው የፖሊሲ ማሻሻያ ጥሩ ግብዓት፣ በተለይ specially የሚነሱት ከምዘና ጋር ስርዓታችን ተያይዞ፣ ከ labor market study ጋር ተያይዞ የሚነሱ፣ የ curriculum ና የ OS ዝግጅታችን ጋር ተያይዞ ያሉትን ነገሮች በዘላቂነት በመፍታት የተሻለ የቴክኒክና ሙያ ተቋማት ወይም ኮሌጆች ማሰልጠኛዎች እንዲፈጠሩ ለማስቻል የጭንቅላት ስራ ላይ መሰራት ነው ትልቁ ነገር። አስተሳሰብ ላይ ዩኒቨርሲቲዎች የእኛ ነው ብሎ ሊይዙት ይገባል። Stakeholder ኦች የእኛ ነው ብሎ ቴክኒክና ሙያ ብቻውን በመሄድ ምንም የሚያመጣው የተለየ ነገር የለም። ምክንያቱም የሰው ኃይል ማብቃት ስራ ላይ ነው የሚሰራው። የሰው ኃይል እንዲበቃ ደግሞ በ theoretical የተሰጠው ትምህርት በተግባር እንዲደገፍ የኢንዱስትሪው ሚናና ወይም የዩኒቨርሲቲዎች ሚና ከፍተኛ ሚና አለው እና ወደ ቴክኒክና ሙያ የሚመጡ ወጣቶች በዚህ ተምረን ለውጥ እናመጣለን የሚለው even በቤተሰቦች ደረጃ ያለውን አስተሳሰብ ሙሉ ለሙሉ ተቀይሯል ባንልም ገና የሚቀረን ስራ አለ። በህብረተሰቡ ላይ ከፍተኛ የግንዛቤ የቴክኒክና ሙያ ዘርፍ ምንድን ነው የሚያበረክተው ወይስ ምንድን ነው እንጀራ ከመብላት ባሻገር ሀገሪቷን ወዴት transform ሊያደርጋት ይችላል፣ ወደ industrialization እናመራለን የምንለው እንግዲህ አንዱ የሚያሻግረው እሱ ነውና ህብረተሰቡ ላይ ከፍተኛ ስራ በመስራት አሁንም ካለው አስተሳሰብ መውጣት ይገባል። ከበፊቱ ግን ካለው አስተሳሰብ የአሁኑ ህብረተሰብ ትንሽ ተቀባይነቱ ለቴክኒክና ሙያ ያለው ግንዛቤ ጥሩ ነው ብዬ ነው የማስበው። ምክንያቱም የስልጠና ስርዓታችንም ተለውጧል ብዬ አስባለሁ። ምክንያቱም ተማሪው በእርግጥ አሁን የተቸገርነው በ hard skill ኦች ላይ የሚመጣው ተማሪ ቁጥር ትንሽ ነው። ይህን ደግሞ ለምንድን ነው soft skill ኦች ላይ ብቻ ተማሪው ወደዛ የሚያስበውን የሚለውን አስተሳሰብ መስበር ያስፈልጋል። በአብዛኛውን በተቋም ውስጥ የሚሰጠው ስልጠና እስከ 30% ያለውን ነው። 70% ኡን ኢንዱስትሪ ነው ይሰጣል ተብሎ የሚታሰበው። ይሄ ተግባራዊ ነው የሚለው ነው። ያንን ነው አሁን መስበር ኢንዱስትሪው ጋር ያለውን ችግር በ30% የተወሰደው theoretical part በትክክል 70% ኡ practically ደግሞ በኢንዱስትሪውና በተቋማችን መካከል ያለው ችግር ቢፈታ የግብአቱም የምንም ነገር በዛው ስርዓት ይፈታል። ሆኖም ግን ለዛች ለ30% የምትሆን ግብአት በኮሌጆቻችን ይቀርባል። ከዛም በላይ ነው የሚቀርበው። ግን የተቸገርነው በተለይ በ hard ለምሳሌ metal manufacturing፣ auto ላይ፣ እንጨት ስራ ላይ ያሉት የተማሪዎች የግንዛቤ እጥረት ወደ department ኡ የሚመጣው ቁጥር በጣም ትንሽ ነው። እነሱ ናቸው ደግሞ ትልቅ በጀት የሚጠይቁት። ሆኖም በመጣው ልክ ግን የበጀት ችግር በተቋሞቻችን የለም።
እያደረግን ያለነው አሁን በተግባረ ዕድ ፖሊቴክኒክ ኮሌጅ ውስጥ 10 ሙያዎች አሉ። በእነዚህ ዘርፎች ደግሞ የተለያየ batch ወይም ደግሞ ከደረጃ 1 እስከ ደረጃ 5 ስልጠና የምንሰጥባቸው ማለት ነው። ስለዚህ እያንዳንዳቸው ሙያዎች ተፈላጊ ናቸው። ነገር ግን ከአንዱ ሙያ አንዱ ሙያ በጣም የተፈላጊነቱ እንትን ይለያያል። ለምሳሌ አሁን ላይ ያለው የ manufacturing ዘርፍ በጣም boom አድርጓል ኢትዮጵያ ውስጥ አይደል? So የምን ላይ ትሰጣለህ? Manufacturing ላይ፣ garment ላይ ሰፋ ያሉ በብዛት ሰልጣኝ ትቀበላለህ። ወደ ፈርኒቸር ስትሄድ ብዛት ሰልጣኝ ትቀበላለህ። ምክንያቱም import substitute ማድረግ የሚችሉ ሰልጣኞች create የሚያደርጉ ወይም innovate ማድረግ የሚችሉ ሰልጣኞችን ማፍራት ስለሚጠይቅ ማለት ነው። እና እነዚህ ሰልጣኞችን እያፈራ እንገኛለን። ሰልጣኞቹን join ሲያደርጉ መጀመሪያ ላይ እነዚህ department ሲመርጡ to be frank ምን እያደረግን ያለ ነው? በተለይ ዘንድሮ አሁን በዚህ ያደረግነው ሰልጣኞች በ talent ኣቸው ወይም with passion እንዲገቡ ለማድረግ ጥረት አድርገናል። አንተ በፍላጎት ብትገባ የፈለገው መስዋዕትነት ትከፍልበታለህ ለዛ ሙያ። ICT ብትመርጥ ICT መርጠህ ዛሬ ስትገባ ቤተሰብ አስገብቶ ከሆነ ሁልጊዜ blame የምታደርገው ቤተሰብ ነው። ጓደኛ አስገብቶ ከሆነ ጓደኛ ነው blame የምታደርገው። ነገር ግን ይሄን አስቀርተን አሁን ቤተሰቦቻቸው ጋር ሲመጡ እንኳን ደህና መጣችሁ ብለን እንቀበልና አይ ቤተሰቦቻችሁ እዚህ ቆዩና እኛ ልጆችን ስለምንፈልጋቸው ብለን የ vocational guidance counseling አለን፣ የሙያ ምክር አገልግሎት የምንሰጥበት ማለት ነው። ካስገባን በኋላ ሙያዎቹ እነዚህ እነዚህ አሉ። ነገር ግን በጣም interested የምትሆንባቸው ከልጅነት ጀምሮ ምንድን ነው? ከልጅነታችሁ ከህፃነት ጀምራችሁ ምን ነበር passion ኣችሁ? ምን ማድረግ ነው በደንብ ያስደስታችሁ የነበረው? መጫወት ስትጫወቱባቸው ነበር። ለምሳሌ ልንገርህ፣ በጭቃ ላይ ቤት የሚያቦካ፣ በጭቃ ላይ እያቦካ ቤት ሲሰራ የነበረ ልጅ፣ ይሄ ልጅ በህፃንነት የሚያደርገው ከነበረ ይሄ ልጅ construction ቢገባ effective ይሆናል። ለምሳሌ ደግሞ ባትሪ ድንጋይ የቤቱ ሬዲዮ አውጥቶ ባትሪ ድንጋይ ሲቀይር፣ ኤሌክትሪክ እንትን እየፈታ ነው ሲገጣኝ ልጅ፣ ይሄ ልጅ ከምንም አላመጣውም። ስለዚህ የኤሌክትሪክ ዝንባሌ ያለው ማለት ነው። ወደ ኤሌክትሮኒክስ part እንዲገባ የማድረጉ ስራ ስንሰራ ነበረ። Plus እንደው ከልጅነት ዝም ብሎ ሳይክል እያለው ወይም አንዳንዱ ተማሪ ወይም ከጎረቤት ሳይክል ወስዶ ሳይክል ፈቶ እንደገና ሲገጥም ስታዩ የ automotive ዘርፍ እንትን አለበት ማለት ነው። እና እንደዚህ አይነት እንትኖችን ነው ከልጅነታቸው ጀምሮ ያላቸው passion ምን ነበረ ብለን እንትን የተነሳ ነው። ይሄም አንዱ የተነሳንበት ምክንያት አንዳንድ ሰልጣኞች ከበፊት የነበረው እንትን የተነሳንበት አንዳንድ ተማሪዎች የማይፈልጉበት department ይገቡና ከ3 ወር ከ2 ወር በኋላ አይ እኔ መቀየር እፈልጋለሁ ይላል። ትምህርቱ እንግዲህ ሌላው department ተምሮ ሄደዋል። በዚህ ሰዓት አትቀይርም ስትለው ብዙ ተማሪዎች ያቋርጣሉና drop out ን ለመቀነስም ጭምር የሄድንበት plus ደግሞ ተማሪዎች ደግሞ በፍላጎታቸው እንዲገቡ ያደረግንበት እንትን ነው። የ TVET እንደምታውቁት እንግዲህ ሁልጊዜም ቴክኖሎጂ advance እያደረገ ይቀጥላል፣ ይቀየራል ቴክኖሎጂ። በዛ ደግሞ በደንብ cope up የሚያደርጉ አሰልጣኞች ደግሞ ያስፈልጋሉ። አሁን ይህን ለማድረግ አንድ ክፍል አለ፣ አሰልጣኝ ልማት ክፍል የሚባል አንድ በዲን የሚመራ ማለት ነው። እና አሁን ይህ ክፍል just አንድ OS develop ሲደረግ፣ አሁን OS እንደ አዲስ ዘንድሮ develop ሆኗል። አሁን በአዲስ occupational standard ነው እያሰለጠን ያለ ነው። Plus ዘንድሮ የሚገቡት ከበፊት የነበረው grade በተለየ grade ነውና ይህንን አዳዲስ OS ኦች ወይም OS ውስጥ ደግሞ አዳዲስ ኮርሶች ተካተው ሲመጡ አላውቀውም አስተማሪው እንዳይል መጀመሪያ ላይ OS ኡን ሰጣቸውና dispatch አድርገን የማታውቋቸውና gap አለ በምትሏቸው እንትኖች ለይታችሁ ላኩልን እንላለን። በዛ መሰረት gap ያለበት አሰልጣኝ የት ነው የምናደርገው? ኢንዱስትሪ ጋር እንልክና ለምሳሌ እንውሰድ manufacturing ላይ ወይ lathe machine፣ በጣም አዲስ lathe machine ተካቶ ከሆነ OS ኡ ላይ ማሰልጠን እንዳለባቸው ተካቶ ከሆነ፣ ይሄን የማይችለው ከሆነ አንድ ኢንዱስትሪ ጋር ልከን እዛው የኢንዱስትሪ ባለቤት እዛው እንዲያሰለጥናቸው እናደርጋለን። ነገር ግን የአሰልጣኞቹ ብቃት እንዳልኩ ከዘመኑ ጋር እንዲሄዱ የማድረግ የምንችል የተቋሙ ኃላፊነት ነው እንጂ ለምሳሌ የዛሬ 10 ዓመት የተማረ አንድ የ manufacturing ወይም ደግሞ electricity ሙያተኛ ዛሬ electricity የደረሰበትን ቴክኖሎጂ በጣም ዘመናዊ የሆነበት ወይም ሮቦቲክስ በሆነበት ቴክኖሎጂ ዘመን ላይ አብረህ ከኢንዱስትሪ ጋር እንዲሄድ ኢንዱስትሪ ያለው የሚሰጠውን እየላክን ስልጠና እንዲያገኙ እያደረግን ያለ ነው። በጣም እንደምታውቁት TVET እንትን ነው፣ capital intensive ነው። እንደው እንደ እድለኛ ሆኖ ነው የምነግርህ። እድለኛ ሆኖ አዲስ አበባ ተግባር በዚህ ችግር የለበትም። ብዙ donor ኦች ነበሩት። የጀርመን መንግስት ደግፎታል፣ ጣሊያን መንግስት ደግፎታል። አንዳንዶቹም fully ናቸው። ወደ ሌላ ኮሌጅ ጋር ስትሄድ ግን already መንግስት ብቻ እንትን ያደረገባቸው፣ እንደ አጋጣሚ ከአሁን በፊት ሌላ ኮሌጅ ትምህርት ሰርቻለሁ። ከመንግስት በጀት ጠብቀው ነው እንትን የሚያደርጉት። ያንን ነገር ለመግዛት ይሄ የኢትዮጵያ የግዢ ስርዓት አሰራር ልነግርህ አልችልም። አንዲት የግዢ መመሪያ አለች፣ በእሷ ነው ከእንትን ካላል በቃ ማነቆ ነው በጣም ይሄ በቃ ለ TVET በጣም በቃ ገደል የሚከተው ማለት ይሄ የግዢ መመሪያ ነው።
ተመልካቾቻችን፣ በአዲስ አበባ ከተማ የሚገኙ ቴክኒክና ሙያ ማሰልጠኛ ማዕከላት በማስመልከት በሁለት ክፍል አሰናድተን ወደ እናንተ ያቀረብነው ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁን እያመሰገንን እንለያችሁ። ሰላም።